ክቡራን፣ አሁን በትልቅ ጭብጨባ አቶ ምስባሕ ኸድርን ፍቅር ያሸንፋል ፕሮጀክቱና ፍቅር ያሸንፋል group ን የመሰረተ ሰው ተቀበሉ።
ጥሪያችንን አክብራችሁ በመሀላችን ስለተገኛችሁ እጅግ በጣም ከልብ እናመሰግናለን። ክቡር አምባሳደር ምስጋናው አርጋ ብዙ ጊዜ በምናደርጋቸው መልካም ነገሮች ሁሉ በእንግድነት የተገኙ ከጎናችን በመሆን ስለሚደግፉን፣ ስለሚመክሩን፣ ጥሩ መንገድ እንድንሄድ፣ ስለ ሀገራችን እንድናስብ፣ ስለ ሀገራችን መልካም እንድናደርግ ስለሚያደርጉን ሁሉ ክቡር አምባሳደር ምስጋናው አርጋን ከልብ እናመሰግናለን። እንዲሁም ይህ ዝግጅት መጀመሪያ አስበነው አብረን ስንንቀሳቀስ መጀመሪያ ከጎኔ በመሆን አብሮኝ ሲንቀሳቀስ ምን ሲል የነበረው የረጅም ጊዜ ጓደኛዬ ዋይል፣ ይህ ዝግጅት እንዲሳካ ስላደረግ ከልብ እናመሰግናለን። እንዲሁም ከዛ በኋላ በእሱ አስተባባሪነት በርካታ የሱዳን ወንድሞቻችንን በማግኘት ከጎናችን በመሆን ደግሞ በኢትዮጵያ የሱዳን community ፕሬዚዳንት የሆኑት ወንድም ካሊድ ከረም፣ ይህ ዝግጅት እንዲሳካ የእርስዎ ጥረት ባይደረግ አይሳካም ነበርና ከልብ እናመሰግናለን። ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ እንኳን ደህና መጣችሁ። ሰላም ለሁላችን ይሁን። ይህ ዝግጅት በፍቅር ያሸንፋል ማህበር ነው የተዘጋጀው። የተዘጋጀበት ዋናው ዓላማ ደግሞ ኢትዮጵያውያንና ሱዳናውያን አብረን በጋራ እየኖርን ወደፊትም የምንኖር፣ አብሮ ከመኖር ውጪ አማራጭ የሌለን ህዝቦች ነን። ኢትዮጵያና ሱዳናውያን ጎረቤት ሀገር መሆን ብቻ አይደለም፣ በስደት ራሱ በምንሄድባቸው የተለያዩ ዓለማት ላይ ኢትዮጵያና ሱዳናውያን አብረን ነው የምንኖረው። ካፌ ቢኖር፣ ሬስቶራንት ቢኖር የኢትዮጵያ ሬስቶራንት ሱዳኒ ነው የሚሞላው፣ የሱዳን ሬስቶራንት ኢትዮጵያ ነው የሚሞላው። ይህ ነገር ብቻ አይደለም፣ እኛ የተዋለድን መዋደድ ብቻ ሳይሆን አብረን የተዋለድን የተጋመድን አንድ ህዝቦች ነን። አሁን ከቅርብ ጊዜ ወዲህ አንዳንድ አለመግባባቶች አሉ። እነዛ አለመግባባቶች በውይይት መፈታት እንዳለባቸው እናምናለን። ይህንን ለሁለቱም ሀገራት በውይይት እንዲፈቱ ነው መልእክት የምናስተላልፈው። ሱዳናውያን እና ኢትዮጵያውያን ተመሳሳይ ባህል፣ ተመሳሳይ ሃይማኖት ያለን አንድ ህዝቦች ነን። ይህ ነገር ወደፊትም እንዲቀጥል እንፈልጋለን። ወደፊትም ተጠናክሮ ይቀጥላል። ይህ ዝግጅታችን የመጀመሪያ ነው። ነገር ግን በዚህ አናቆምም። ወደፊት ደግሞ ሌሎች ጎረቤት ሀገሮቻችንንም ጨምረን እንደ ፍቅር ያሸንፋል ማህበር የምንሰራቸው በሀገር ውስጥ ብቻ አይደለም። ፓን አፍሪካኒዝምን በደንብ ነው ማቀንቀን የምንፈልገው። ስለዚህ ሌሎች ጎረቤት ሀገሮቻችንንም ጨምረን ኤርትራ፣ ኬንያ፣ ጅቡቲ የመሳሰሉ ሌሎችንም ሀገሮች ጨምረን ቢቻል ዓለምን ሁሉ ሰላም ለማድረግ ፍቅር በዓለም ላይ እንዲሰፍን የአቅማችንን መስራት የአቅማችንን መትጋት እንፈልጋለን። ይህ ዝግጅታችን እንዲሳካ ከጀርባችን ብዙ አካሎች አሉ ያገዙን፣ እነሱን ሁሉ በዚህ አጋጣሚ ማመስገን እንፈልጋለን። ለአፍሪካዊ ችግር አፍሪካዊ መፍትሄ ነው የሚያስፈልገው። ለእኛ ችግር ያለ የትኛውንም ችግር እኛ ራሳችን መፍታት እንችላለን። ሌላ ጣልቃ ገብነት አያስፈልገውም የሚል ነው ዋናው እንትናችን። አንደኛ አንድነታችንን እርስ በርስ ያለንን ግንኙነት ለማጠናከር፣ ሁለት ደግሞ ያሉንን ችግሮች ደግሞ በውይይት እንዲፈቱ የሚል መልእክት ለማስተላለፍ ነው። ብዙ አጭር መልእክት ነው የምናስተላልፈው፣ ብዙ ረጅም አይደለም። باسم منظمة تنتصر وباسمكم نتقدم بخالص أشكر لكم جميعا على هذا الحضور الأخوي وعلى درب سائرون لوحدتنا الحب ينتصر. ፍቅር ያሸንፋል።
بسم الله والحمد لله والصلاة والسلام على أشرف خلق الله سيدنا محمد وعلى آله وصحبه وعلى. سعادة السيد السفير مسقان أرقى، السيد المصباح الخضر رئيس جمعية الحب ينتصر، الإخوة الحضور من الأثيوبيين والإخوة الحضور من السودانيين، السلام عليكم ورحمة الله تعالى وبركاته.
የተከበሩ እንግዶች፣ የተከበሩ አምባሳደር ምስጋናው አርጋው፣ የተከበረ ወንድማችን ምስባህ ኸድር፣ የተከበሩ እንግዶቻችን በሙሉ የአላህ ሰላምታና የአላህ እዝነትና የአላህ በረከት የፈጣሪ በረከት ላይ ሁሉ ይውረድ።
أحلامي لا تعرف الحدود، كل بلاد الأرض وطني، وكل قلوب الناس جنسيتي، فليسقط عني جواز السفر. الإخوة الكرام، الأخوات، إن العلاقة بين الشعوب قديمة.
ህልሞቼ፣ ምኞቶቼ ምንም ነገር አይገድባቸውም። ፓስፖርት የሚባል ነገር፣ ወሰኖች የሚባሉ ነገር ሁሉ ይውረዱ። ወንድማሞቼ፣ እህቶቼ።
نحن العلاقة تمتد بيننا أكثر من 7000 عام في تاريخ مشترك وحب ووئام، وهذه الحدود التي تفصل بيننا وبين الأثيوبيين إنما حدود وضعها الاستعمار.
መሀላችን ያለ ግንኙነት የአሁኑ፣ የዛሬ፣ የትላንት፣ የነገ ብቻ አይደለም። ከ7000 ዓመት በላይ የሆነው ትስስር ነው። ይሄ ሁሉ ወሰን፣ ይሄ ሁሉ border የሚባለው ነገር ቅኝ ግዛት ነው ያስቀመጠው እንጂ እኛ አንድ ነን።
فنحن شعب واحد، وطن واحد، إخوة، تجمعنا أشياء كثيرة، فالأشياء التي تجمعنا أكثر من التي تفرق بيننا، فلا بد لنا أن نتوحد، ولا بد أن نكون شعبا واحد، وأن نبعد كل شخص أو كل جهة تفرق بيننا.
እኛ አንድ ህዝቦች፣ አንድ ማህበረሰብ እንዲሁም አንድ አገር የነበርንና አሁን ያለን ሰዎች ነን። ምንም የሚበትነን፣ ምንም የሚለየን፣ ምንም ሁለት የሚያረገን፣ ሁለት ወገን ብንሆን አሁንም ሁለት የሚያረገን እንደ ማህበረሰብ ይሄ ሁሉ ነገሮች መራቅ አለባችሁና መሳደድ አለብን።
وكثير من السودانيين أمهاتهم من أثيوبيا والعكس، وعندنا عدد كبير أيضا من السودانيين متزوجين من أثيوبيا والعكس أيضا. فهذه علاقات أزلية لا أن تستطيع قوة في العالم أن تفرق بيننا.
እጅግ አብዛኛው የሱዳኒ ማህበረሰብ በእናቱ ስታየው እናቱ ኢትዮጵያ ናት። እንደዛውም ብዙ ኢትዮጵያኖች አባት ወይ እናት ሱዳኒ ያለው አለ። መሀላችን ያለ ትስስርና መሀላችን ያለ ግንኙነት ምንም ቢመጣ ምንም ቢሆን ሊለያችን እንደ ማህበረሰብ አይገባም።
فنحن يجب علينا كشعبين في شعب واحد أن نعمل على ترسيخ هذه العلاقة. والآن نحن عندنا في أثيوبيا مسجلين في الاستثمار أكثر من 800 مستثمر، ومنهم 160 مستثمر بدأوا عمل في كل المجالات، في مجال الزراعة، في الخدمات، في الصناعة، وفي التعدين وغيرها.
እኛ ውስጥ ያለው ሁለት ሀገር ብንሆንም እንደ ሀገር ምንም ቢመጣ ምንም ቢሆን ህዝቦቻችን መልሼ የምነግራችሁ አንድ ህዝብ ነን። እኛ ሱዳኒዎች ወደ 800 businessman እና invest ያደረገ ኢትዮጵያ ውስጥ አለ። ከ150 ይልቅ ከ150 የሚበዛ ቁጥሮችም businessman ኦችም already ስራችሁ ጀምረዋል። ስራ የጀመሩ በማዕድን ዘርፍ፣ ስራ የጀመሩት በግብርና ዘርፍ፣ ስራ የጀመሩት በንግድ ዘርፍ እና ብዙ ኢትዮጵያኖች እነሱ ጋር እንደ ወንድምነት ወንድማሞችና እንደ እህቶች አንድ ላይ በጋራ ይሰራሉ።
فمثل هذه العلاقات لا بد من تطويرها، ونحن نقترح أن يكون هنالك جمعية للصداقة الأثيوبية السودانية. نحن في السودان عندنا جمعية الصداقة السودانية الأثيوبية، وعايزين بالمثل إنه يكون في أثيوبيا جمعية للصداقة الأثيوبية السودانية، من خلالها نقوم بتطوير العلاقات بين البلدين، ونقوم بالتبادل الثقافي والاجتماعي، ونقوم بكل شأن يطور هذه العلاقة.
እንደዚህ አይነት ግንኙነቶች እንዲበዙልን እንፈልጋለን። የሱዳንና የኢትዮጵያ ግንኙነት እጅግ ቅድም እንደጠቀስኩላችሁ ከ7000 ዓመት በላይ ያለፈው ነው።
የሱዳንና የኢትዮጵያ ግንኙነት መፍረስና ወይ መሻከር የሚያስብ ሰው በሙሉ ራሱ ነው መውደቅ ያለበት፣ ሀሳቡ ነው መውደቅ ያለበት። እኛ የምንፈልገው ሱዳን ላይ እንዳለን group አለን። ይሄ group እና ይሄ ጀምዕያ ያለን የሱዳን ማህበሩ የሱዳንና ኢትዮጵያዊ ውስጥ ያለ relation የሚያስጠነክር ነው። ስለዚህ የምንመኘው ኢትዮጵያ ላይም የኢትዮጵያና የሱዳን relation የሚያስጠነክር community እንዲፈጠር እንመኛለን።
ونقترح أيضا أنه يكون هنالك مركز للدراسات السودانية الأثيوبية، يكون له فرعا في السودان ويكون له فرع أيضا بأديس أبابا، وهذا المركز يعنى بالدراسات بين البلدين ولتوسيع المشاركة بين البلدين وتبادل الثقافات، وأيضا يعني تبادل المعارض. ونحن كما تعلمون يعني بيننا وبين الأثيوبيين يعني أشياء كثيرة مشتركة، وخاصة يعني في الموسيقى والغناء والسلم واحد. ونحن يعني في السودان نردد أغاني الأثيوبيين، وهنا في كل محفل وكل مكان يرددون الأغاني السودانية، وهذا إن دل على شيء إنما يدل إن هذا الشعب شعب واحد.
የምንመኘውና እኛ እንደ ሱዳኒዎች የምንፈልገው አንድ ኢንስቲትዩት ወይ አንድ community የሚፈጠር branch ኡ ካርቱም ላይ ሱዳን ላይ የሚኖር፣ አዲስ አበባ ላይ ኢትዮጵያ ውስጥ አዲስ አበባ ላይ የሚቀመጡ ሌላ branch የሚኖረው፣ ይሄ የሚሰራው ይሄ ኢንስቲትዩት ወይ ይሄ معهد የሚሰራው እዚህ ውስጡ የህዝባዊ ግንኙነት፣ የ culture ግንኙነት፣ በሃይማኖትም ግንኙነት ቢሆን ይሄ ሁሉ ነገር ሱዳኒዎችና ኢትዮጵያኖች የሚያሳስራችሁ ሁሉ ነገር ላይ ጥናት የሚያደርግና ጣልቃ ገብነትን መሀላችን የሚተውልን እንደዚህ አይነት ኢንስቲትዩት ቢኖረን በጣም ነው እጅግ የምንመኘው። እኛ አሁን ሱዳኒዎችና ኢትዮጵያኖች ለምሳሌ ብንሰጣችሁ በ music ላይ፣ ሙዚቃ ላይ ብናየው ሙዚቃችን pitch ኣችን አንድ አይነት ነው፣ ይመሳሰላል። ብዙ ሱዳኒ ቦታ ብትሄዱ ኢትዮጵያ ዘፈን ሳይኖር ወይ ኢትዮጵያ ዘፈን ሳይሰማ አይታለፍም። ልክ እንደዛውም ኢትዮጵያ ቦታ ላይ፣ ኢትዮጵያ ሰርግ ላይ፣ ኢትዮጵያዊ ሬስቶራንት ላይ ወይ ኢትዮጵያዊ any ቦታ ላይ ስትሄዱ የሱዳን music እና ወይ የሱዳን ዘፈን ሳይኖር አይታለፍም።
وأيضا برضو نقترح أيضا قيام مركز تجاري في أديس أبابا وفي الخرطوم، لأنه كثير من التجارة المتبادلة الآن بين السودانيين وأثيوبيا، وخاصة تجارة الحدود، نريد أن نطورها وأن يكون هنالك مركزا تجاريا في أديس أبابا يعنى بهذا الشأن، وأيضا يكون له فرعا في السودان.
እኛ አሁንም የምንፈልገውና ሌላ ፍላጎታችንና ሌላ ምኞታችን የንግድ ትስስር የሚከፈት ወይ የንግድ center የሚከፈት፣ ይሄ branch ኡም እንደዛ ካርቱም ላይ ሱዳን ላይ የሚኖረው ኢትዮጵያ ላይ የሚኖረው፣ ይሄ ማለት በ culture ም እንደተሳሰርን፣ በሃይማኖቱም እንደተሳሰርን፣ በማህበረሰቡም በጋብቻም እንደተሳሰርን፣ በንግድም አሁን ትስስራችን እንዲጠነክር ፈልገን፣ ንግድ ማለት ዛሬ ትስስር ከተደረገ ብዙ ነገር ነው የሚቀለው ለሱዳኒም ለኢትዮጵያ ያሉ ማህበረሰቦችም ብዙ ስለሚቀለው ይሄ ነገር ትስስራችን የሚጨምረው ነገር በሙሉ እንዲከፈትልንና እንዲደረግልን እንመኛለን።
وفي هذا المجال أيضا يعني نرحب بكل المبادرات الشعبية من جميع الطرفين، ولا بد من قيام دبلوماسية شعبية تحمي العلاقات بين البلدين. إن العلاقات بين الشعبين علاقات متصلة وليس كالحكومات، الحكومات تأتي وتغدو، ولكن هذه العلاقات هي التي تصبح دائمة ومستديمة بين البلدين.
እኛ አሁንም የምንፈልገውና እንደ ድጋሜ የምንመኘው ለማህበረሰባችንም የምናንጸባርቀው እናንተ ማህበረሰብ ውስጥ እንዲንጸባረቅ የምንፈልገው እኛ public diplomacy ወይ የማህበርና ማህበረሰብና ማህበረሰብ ያለ ግንኙነት እንዲሰፋና ካለው በላይ እንዲጠነክር ነው የምንመኘው። ጠነከረ ማለት ማህበረሰቡ አንድ የሆነውን አንድነቱ ያስጠነክርለታል። የትም መንግስታት ሱዳን ውስጥ ሆነው ኢትዮጵያ ውስጥ ሆነው መንግስታት ሀጅ ነው፣ ይመጣል ዛሬ መንግስት ነገ ይሄዳል። ህዝብ ግን ከመጀመሪያ መንግስት መምጣቱ በፊት ምንም መምጣቱ በፊት ህዝቦች አሉ እዚህ ቦታ ላይ።
ولا يسعنا في هذا المقام إلا أن نتقدم بالشكر الجزيل لجمعية الحب ينتصر لهذه المبادرة الطيبة، ونتمنى أن تكون هذه المبادرة لها ما بعدها، وأن يستمر اللقاء بيننا وبين الشعب الأثيوبي، وأن نكون جسما واحدا ضد أعدائنا، ونكون أخوة، ونستمر في هذه العلاقة إن شاء الله إلى الأبد.
በመጨረሻው ምኞት ያለኝ ይሄ ወንድማችን ምስባሕ ኸድር የጀመረው ፍቅር ያሸንፋል ሚል ይሄ እንዲስፋፋልን፣ ይሄ ዛሬ ጀምሮ በዛሬ የሚለቅ ሳይሆን ዛሬ መጀመሪያ እንጂ መጨረሻ የሌለው፣ ሁለቱ ማህበረሰቦች፣ ሁለቱ ህዝቦች፣ ሁለቱ ሀገር ያሉ ሰዎች እንዲገናኙ፣ ግንኙነታቸው እንዲስፋፋ፣ አሁንም በየጊዜው ግንኙነት በየጊዜው እንድንገናኝ፣ እዚህም ሆኖ ሱዳንም ሆኖ የትም ቦታ ሆኖ ግንኙነታችን እንዳይቀር በጣም እጅግ በጣም እናመሰግናለን። ትልቅ ክብር ነው የምናቀርበው ለፍቅር ያሸንፋል የተደረገው ዛሬ ባረጉልን ግንኙነትና ለአቶ ምስባሕ ኸድር በአካል በጣም እናመሰግናለን።
وفي الختام أتمنى لأثيوبيا الشعب الشقيق السلام، أن يعيش في سلام وفي وئام. إن كل ما يمس أثيوبيا الشقيقة يمس بلادنا ويمسنا نحن، فنحن لا نرضى لأثيوبيا إلا أن تعيش في أمن وأمان وسلام. وأشكركم جزيلا لهذا الحضور، وبارك الله فيكم، والسلام عليكم ورحمة الله تعالى وبركاته.
እንግዲህ በመጨረሻ ማስተላልፈው እጂ ምንወዳት ኢትዮጵያን፣ ምናከብራት ኢትዮጵያን፣ ምንወዳችሁ ኢትዮጵያኖች፣ ምናከብራችሁ ኢትዮጵያኖች ትልቅ የምንመኝላችሁ ሰላም እንዲሆን፣ ፍቅር እንዲኖር ኢትዮጵያ ውስጥ። ኢትዮጵያ ውስጥ ሰላም ካለ ሱዳን ላይ በትክክል ሰላም አለ ማለት ነው። ኢትዮጵያ ውስጥ ፍቅር ካለ ሱዳን ውስጥ ፍቅር እንዳለ ማለት ነው። ኢትዮጵያ ውስጥ የኑሮ ምንም ችግር ባይኖር ሱዳን ላይ ኑሮ ችግር አይኖርም ማለት ነው። ለዚህ ኢትዮጵያን እጅግ ብሎ መንካትም ያስብ ከመንካትም የሚፈልግ ሰው እኛን ሱዳንን እንደነካት ነው። ስለዚህ የአላህ በረከት የአላህ ሰላምታ እንዲወርድ ኢትዮጵያ ላይ እመኛለሁ።